አሳዛኙ የዮአዳን መጨረሻ። ዮአዳን ይገጥመኛል ብላ ይደርሰኛል ብላ ያላሰበችው ነገር ገጥሟታል። ዮአዳን የአቶ ግሩም እህት ልጅ ስትሆን እናቷ ባልተጠበቀ መልኩ ከሞተች ሰንበትበት ብሏል። ዮአዳን ዛሬ በሂሩት መጥፎ ሴራ አይምሯን ስታ ለእብደት ብትዳረግም እናቷን በጣም የምትወድ፣ እናቷም እሷን በጣም የምትወድ፣ ከእናቷ ጋር እርስ በርሳቸው በጣም የሚዋደዱ እናትና ልጅ ነበሩ። ይሁን እንጂ ዮአዳን ዛሬ ራሷን አታውቅም። ምን እንደምታወራ፣ ምን እንደምትበላ፣ አጠገቧ ያሉ ሰዎች እነማን እንደሆኑ በፍጹም የምታውቀው ነገር የለም። መላ አካላቷ ከሷ ቁጥጥር ውጪ ሆኗል። አይምሯን መቆጣጠር ተስኗታል። የሰው ልጅ አይምሮውን ከሳተ ፍሬን የበጠሰ መኪና ነው። የት እንደሚሄድ ምን እንደሚያደርግ በፍጹም አያውቅም። የዮአዳን እናት የሞተችው በሂሩት ሴራ ነው። ጉዳዩ በይፋ ባይታወቅም ሂሩት ናት የዮአዳንን እናት ያስገደለችው። እሷ አልበቃ ብሏት ዛሬ ደግሞ ምንም የማታውቀውን ገና ለማደግ እየታተረች ያለችውን ዮአዳንን ጠንቋይ ቤት ሄዳ አሰርታባት አሳብዳታለች። ወይዘሮ ሂሩት ዮአዳንን ያሳበደችው አሁን ያሉበትን ቤትና ንብረት ትነጥቅብኛለች ብላ በማሰቧ ነው። ምክንያቱም አሁን እነ ሂሩትና እነ ዮአዳን እንዲሁም እነ አቶ ግሩም እየኖሩበት ያለው ቤት በዮአዳን ስም እየተመዘገበ ሳይሆን አይቀርም። ለዛም ነው ሂሩት ዮአዳን ሳትቀድመኝ ልቅደማት በሚል ክፉ ሀሳብ ተነሳስታ ዮአዳን ጨርቋን ጥላ እንድታብድ ያደረገቻት። ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ በዛሬው ዕለትም አዲስ የፊልም ዳሰሳ ዝግጅቶቻችንን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን ወደ ዛሬው ዝግጅታችን እናመራለን። አብራችሁን ቆዩ። የሂሩት ዓላማዋ ዮአዳንን ማሳበድ ብቻ አይደለም፣ ዮአዳንን እስከ መጨረሻው ማስወገድ ነው። ለዚህም ዮአዳን እንድትሞት የተለያዩ ነገሮችን ስታደርግም ቆይታለች። ነገር ግን ዮአዳን እስካሁን ድረስ ልትሞት አልቻለችም። ዮአዳን አይምሯን በሳተችበት በዚህ ሰዓት ራሷን ከፎቅ ላይ እንድትፈጠፍጥ ጭምር ሂሩት የዮአዳንን ሕይወት ለማጥፋት ያላደረገችው ነገር የለም። ነገር ግን እስካሁን አልተሳካላትም። በነገራችን ላይ የዮአዳን መሞት ሂሩት ላሰበችው ዓላማዋ ጥሩ አይደለም። ምክንያቱም ቤቱ በዮአዳን ስም ስለተያዘ ዮአዳን ቤቱን በአንድ ሰው ስም ሳታዘዋውር ወይም ሳትናዘዝ ከሞተች ችግር መፈጠሩ አይቀርምና። ለዚህም ነው ሂሩት ጠንቋይ ቤት በሄደችበት ጊዜ ጠንቋዩ ዮአዳን እንድትሞት ትፈልጊያለሽ ብሎ ሲጠይቃት ሂሩትም ዮአዳን እንድትሞት አልፈልግም ብላ እንድታብድ ያስደረገቻት። በዛ ቤተሰብ ውስጥ ካለው ከቤተሰቡ አባል ሂሩትና ልጇ ሊዲያ የዮአዳን ኃይለኛ ጠላቶች ናቸው። ዮአዳንን ከነመፈጠሯ አይወዷትም። በተለይም ሳሚ ለዮአዳን ልዩ ፍቅር እንዳለው የተገነዘበችው ሊዲያ ዮአዳንን ከምድረ ገጽ ለማጥፋት አማራጭ አጥታ የተቀመጠች የዮአዳን ቀንደኛ ጠላቷ ናት። ምንም ሊዲያ ዮአዳን ስታብድ በማየቷ ያዘነች ብትመስልም ዮአዳንን ከነፍሷ አንስታ ትጠላታለች። ሊዲያ እንደዛ እንድትሆን ዮአዳንን በዛ መጠን እንድትጠላት ያስደረገቻት ደግሞ እናቷ ሂሩት ናት። ሂሩት ልጇ ሊዲያ እንደሷ ጠማማ፣ ክፉና ርኅራኄ አልባ ሰው እንድትሆን አድርጋ ነው ያሳደገቻት። አሁንም ቢሆን ሂሩት በሊዲያ ላይ የርኅራኄ ነገር ካስተዋለች ሂሩት ሊዲያን ልትበላት ነው የምትደርሰው። ነገር ግን ዮአዳን ያንን ሁሉ ነገር አልፋ ዛሬ ላይ ለእብደት እጇን ሰጥታለች። የቤቱ አባወራ አቶ ግሩም ግን የሚስቱን የሂሩትን ሴራ ምንም አያውቅም። እሱ ለራሱ ስራውን ሰርቶ አምሽቶ ነው ወደ ቤቱ የሚገባው። ሂሩት ስራ ያላት ቢሆንም ነገር ግን ስራዋ የሰው ነፍስ ከማጥፋትና ከግፍ ጋር የተያያዘ ነው። በቀን ውስጥ ሰርታ የምትውለው ስራ አንድ ብቻ አይደለም። ከጀርባዋ የብዙ ሰው ነፍስ ጠፍቷል። የእሷ የራሷ ሆስፒታል ውስጥ ኩላሊት ከሰው ተወስዶ ይሸጣል። ለዚህም ሂሩት በርካታ ሰዎችን አስገድዳለች። ዮአዳን ወደዛ ቤት የገባችው የአደራ ልጅ ሆና ነው። የዮአዳን እናት ከመሞቷ አስቀድሞ ዮአዳንን ለወንድሟ ለአቶ ግሩም በአደራ መልክ ሰጥታ ነበር። በአደጋ ምክንያት የዮአዳን እናት የሞተችው። ግሩምም ዮአዳንን እንደ ልጁ ነው የሚያያትም እያሳደጋትም ያለው። ነገር ግን ዮአዳን በሂሩት ሴራ በማበዷ ግሩም ከልቡ ተሰምቶታል። ሐኪም ቤት ቢወስዳትም የዮአዳን በሽታ በመርፌና በክኒን የማይድን የእብደት በሽታ ስለሆነ ለዮአዳን ምን ማድረግ እንዳለበት አቶ ግሩም መላ ጠፍቶታል። ዮአዳን እንደዚህ ለማበዷ ዋነኛ ምክንያት የሆነችው ሂሩት መሆኗን አቶ ግሩም ካወቀ የሂሩትና የአቶ ግሩም ጋብቻቸው ያበቃል። ወይዘሮ ሂሩት ምንም የአቶ ግሩም ሚስት ብትሆንም ዮአዳን ደግሞ የአቶ ግሩም የእህቱ ልጅ ናት፣ ደሙ ናትና አቶ ግሩም ከዮአዳን አስበልጦ ሂሩትን ላይወዳት ይችላል። ከዚህም የተነሳ የአቶ ግሩምና የወይዘሮ ሂሩት ትዳራቸው ገደል ይገባል ማለት ነው። ይህ ቤተሰብ በሂሩት መጥፎ ሴራ ገና ፍርክስክሱ ይወጣል። ምክንያቱም ሂሩት የዘራችውን ማጨዷ አይቀርምና። ሳሚ ወደዛ ቤት ለምን እንደመጣ አያውቅም። ነገር ግን ከጀርባው ከባድ ቁማር እየተቀመረበት ነው። ሳሚ እናቱ ሀያት ከሀገር ስለምትወጣ ነበር በወዳጇ ሩት ቤት እንዲኖር የተደረገው። ነገር ግን ሳሚ ለሂሩት ጥሩ መያዣ ሆኖላታል። የሳሚ እናት ሀያት ለሳሚ ከአገር ወጥቻለሁ ብላ ብትነግረውም ነገር ግን ሀያት ከሂሩት ጋር በማበርና የሂሩት ተላላኪ በመሆን ከሂሩት ጋር ከባባድ ወንጀሎችን እየፈጸመች እዚሁ አገር ውስጥ ነው ያለችው። ዮአዳንን እንድታሳብዳት ሩትን ጠንቋይ ቤት የወሰደቻትም ይህቺ የሳሚ እናት ሀያት ናት። ሳሚም እናቱ ሀያት ከሀገር ወጥቻለሁ ብላ እንደዋሸችው ሳያውቅ አልቀረም። ያኔ ሳሚን ሩት ባሳገተችው ጊዜ የሳሚ እናት ሀያት ሳሚ ወደ ታገተበት ቦታ ድረስ ሄዳ ስታለቃቅስና ስታወራ የእሱ እናት እንደሆነች ድምጿን ለይቷል። ሳሚ እናቱ ለምን እነ ሩት ቤት እንደወሰደችውና አገር ውስጥ እያለች የለሁም ማለቷ ለሳሚ ከባድ ጥያቄ ሆኖበታል። ሳሚ ዮአዳንን ከልቧ ያፈቅራታል። ዮአዳን ባትረዳውም እሱም ለዮአዳን ፍቅሩን ባይገልጽላትም ልቡ እስክጠፋ ድረስ ነው ሳሚ ዮአዳንን የሚያፈቅራት። ግን ምን ያደርጋል፣ ዮአዳን ራሷን አታውቅም። ጨርቋን ጥላ አብዳለች። በሌላ በኩል ደግሞ የሂሩት ልጅ ሊዲያ ሳሚን የራሷ ለማድረግና አይኑን ከዮአዳን ላይ እንዲያነሳ ያላደረገችው ጥረት የለም። ወይን እስከ ቤት ድረስ አስመጥታ ከሳሚ ጋር እስከ መጠጣት ድረስ ብዙ እርምጃዎችን ብትሄድም ነገር ግን ኋላ ላይ ተነቅቶባታል። ከአባቷ ከአቶ ግሩምም በዚህ ምክንያት ብቻ ቆንጆ ጥፊ ቀምሳለች። አቶ ግሩም ልጁን ሊዲያን ከዚህ ቀደም መቷት አያውቅም። ወይን ቤት ድረስ አስመጥታ በመጠጣቷ ብቻ ነበር አባቷ ግሩም ሊዲያን በጥፊ ልመታት የቻለው። ሊዲያ ሳሚን ለማጥመድ ሳሚ ከሷ ጋር አብሯት እንድተኛ ትጋብዘዋለች። ይሁን እንጂ ሳሚ ልብ ያለውና መገናዘብ የሚችል ልጅ በመሆኑ የሊዲያን ግብዣ አልተቀበለም። ሳሚ ለሊዲያ ምንም አይነት ስሜት የለውም። ለፍቅርም ሆነ ለሌላ ነገር አስቧት አያውቅም። ቢሆንም ሊዲያ ሳሚን የራሷ ለማድረግ እስከ መጨረሻው ድረስ መዝለቋ የማይቀር ነው። የዮአዳንን ነፍስ አጥፍታም ቢሆን ለሳሚ ያላትን ፍቅር ማሳየቷ አይቀሬ ነው። ግን በሳሚ ልብ ውስጥ የነገሰችው ዮአዳን ብቻ ናት። በሳሚ ልብ ውስጥ ሊዲያ ምንም ቦታ የላትም። ምናልባት ዮአዳን ከዚህ አሁን ካለችበት የአእምሮ በሽታዋ ከዳነች ከሳሚ ጋር ጣፋጭ የሆነ የፍቅር ጊዜ ሊያሳልፉ ይችላሉ። ዮአዳን አይምሯን ብትስትም ነገር ግን ሳሚን በዛ ሁኔታ ውስጥ ሆና ራሱ የምታየው በሌላ አይን ነው። የቤት ሰራተኛዋ ማህሌት ግን መሀል ላይ በጣም ተጎድታለች። ማህሌት በዛ ቤት የቤት ሰራተኛ ሆና የገባችው ምንም ስራውን ፈልጋ ቢሆንም ነገር ግን ማህሌት የዮአዳን አደራ አለባት። የዮአዳን እናት ከመሞቷ በፊት ለማህሌት ጭምር የዮአዳንን አደራ ሰጥታታለች። ለዛ ነው ማህሌት ሩት ከዚህ ቤት ውጪ የፈለግሽውን ያህል ገንዘብ እከፍልሻለሁ ስትላት ማህሌት ከዚህ ቤት አልወጣም አሻፈረኝ ብላ በዛ ቤት ውስጥ በቤት ሰራተኝነት የቀጠለችው። ሩት ግን ማህሌትን ከዛ ቤት ለማስወጣት ሌላ ዘዴ መቀየሷን ቀጥላለች። ሩት ማህሌትን ከዛ ቤት ለማስወጣት በወንድሟ በዳጌ በኩል መታባታለች። ዳጌ ምንም ፍቅረኛው እሱ ባልጠበቀ ሰዓት ብታረግዝም ማህሌትን ከዛ ቤት እንድትወጣ ካደረጋት ሩት ለዳጌ ብዙ ገንዘብ ስለምትከፍልለት ዳጌ ተልእኮውን ለመፈጸም እንቅስቃሴ ከጀመረ ሰነባብቷል። ነገር ግን የቤት ሰራተኛዋ ማህሌት ወደ ቡቡና አደራ የማትበላ አይነት ሴት ስለሆነች ምንም ሩት ማህሌትን ለማስወጣት በወንድሟ በኩል ብትመጣም ማህሌት ግን ለዳጊም ለሂሩትም ሀሳብ እሺ የምትልና በቀላሉ እጇን የምትሰጥ አይመስልም። ምናልባት ሩት ከዛ ቤት የምትወጣበት አጋጣሚ ካለም ዮአዳንን ይዛ ልትወጣ ትችላለች እንጂ ብቻዋን በፍጹም ከዛ ቤት አትወጣም፣ አደራዋንም አትበላም። በዚህ ምክንያት ዳጊና እህቱ እንዲሁም ዳጊና ወይዘሮ ሂሩት ሊጣሉ ይችላሉ። የዳጊ ፍቅረኛ ከዳጊ አርግዣለሁ ብትልም ከዳጊ አለማርገዟ ሊረጋገጥ ይችላል። ምክንያቱም የዳጊ ፍቅረኛ sugar daddy ዎችንም ስለምታጫውት ምናልባትም ከአንዱ አምልጦ ሊሆን ስለሚችል የዳጊ ፍቅረኛ ከዳጊ አለማርገዟ በምርመራ ሊረጋገጥ ይችላል። የዚህ ውስብስብ ቤተሰብ መጨረሻ ምን ይሆን? በቀጣይ አብረን የምናየው ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬው ያዘጋጀንላችሁ ዝግጅታችን ይህንን ይመስላል። ስለተከታተላችሁን እያመሰግንን በዚህ ቻናል ላይ እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ ወይም የተከታታይ ድራማ ርዕስ በ comment መስጫ ሳጥን በኩል እንድታሳውቁልን በአክብሮት እየጠየቅን ስለተከታተላችሁንም እያመሰግንን ተሰናበትን። ቸር ቆዩልን።